ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ ትግቡ እስከ ይትፌጸም ተስፋሁ ትግቡ እስከ ይትፌጸም ተስፋሁ ትግቡ እስከ ይትፌጸም።
ዋናው የግዕዝ በጣም አስፈላጊነት እኔም የተወሰነ ምለው አለ፣ አንተም ብትል ይሻላል። በክፍያው በኩል በአመት ለኮርስ የሚከፈል ነገር ነው። ዝም ብሎ ለአንድ ቀን ምሳና ራት የሚሆን ነገር ነውና በዚህ በተለይ በአሜሪካ ያለው ሕዝብ የግዕዝ አስፈላጊነቱ ከገባውና ልቡ ከተነሳሳ እውነት ለመናገር ይሄ ኢምንት ነው፣ በጣም ትንሽ ነው። የሆነ ሆኖ አንድ ነገር ማለት እፈልጋለሁ። ግዕዝ እውነት ለመናገር በቤተክርስቲያን በተለይ ዙሪያ ያላችሁ ዲያቆናት፣ መዘምራን፣ ካህናት፣ ሰባክያነ ወንጌል ሁላችሁም ወንድማችን ወይም አባታችን መጋቢ ሐዲስ እንደተናገሩት ግዕዝ የማያቅ የቤተ ክርስቲያን አስተማሪ አገልጋይ ተማሪ ይባል እንደሆነ እንጂ አስተማሪ ሊሆን አይችልም ብለዋል። እውነት ለመናገር አንዳንዱ ሰዎች በጣም አጋነውታል እያሉ በጣም እንትን ሲሉ ነበር። አሁን ራሴ ሳየው ግን እውነት ለመናገር እውነታቸው ነው። በግዕዝ ብዙ ምስጢር አለ፣ ሊተረጎም የማይችል ብዙ ነገሮች አሉ እና አነባበቡ፣ ስርዓቱ፣ በአጠቃላይ ቋንቋው ማወቁ በቤተክርስቲያን የምትቆዩ ከሆነ በተለይ ዲያቆናት ለክህነት መድረስ የምትፈልጉ ከሆነ ሰባክያነ ወንጌልም በትክክል የቤተክርስቲያኗ አስተምህሮ ጠብቃችሁ ማስተማር የምትፈልጉ ከሆነ እባካችሁ ግዕዝ ተማሩ። እዚህ መጥቶላችኋል ወንድማችን። እኔ ራሴ ለሙከራ ብዬ በዚህ በዋትስአፕ እስትላክልኝ እያልኩ ያለፈው ኮርስ ተከታትያለሁ። እኔ እውነት ለመናገር ግዕዝ አውቃለሁ የምል ሰው ነኝ። ቅኔ ቤት በቅኔ ቤት ያለፍኩ ሰው ነኝ። ራሱ ፊደል ላይ አስጀምሮ የሚማረው ፊደል እኮ አሁን ፊደል እኳ ማወቅ ብዙዎቻችን የቤተክርስቲያን አገልጋዮች ፊደል እኳ ኢትዮጵያውያን ፊደል እኳ በትክክል ማወቅ አንችልም። ብዙ ነገር አለ ዝም ብለን የምናልፈው እና ልጆቻችን ምንድን ነው የምናስተምረው? ስለዚህ ከፊደል ጀምሮ የፊደል ትርጉም ብቻ ሳይሆን ፊደሉ ራሱ ውስጥ እነዚህ ዲቃላዎች የምንላቸው በትክክል ቢፈተን ብዙ ሰው አያልፋቸው አይመልሳቸውም። ስለዚህ የእግዚአብሔር ልጆች ተማሩት። ቅድስት ቤተክርስቲያንን በቅድስት ቤተክርስቲያን አገልግሎት መቆየት ከፈለጋችሁ ግዕዝን ተማሩ። መምህር መላኩ ጋር ደውሉ፣ እኔም ጋር ደውሉልኝ፣ ወደ እሱ አስተላልፋችኋለሁ። 703-606-1976 ነው የኛ ስልክ።
ስለ ግዕዝ የበለጠ ማወቅ ከፈለጋችሁ አውደ ጥናት ወይም አውደ ጥናት ዘግዕዝ ብላችሁ በዩቲዩብ መከታተል ትችላላችሁ።
እኛ አሁን በቤተክርስቲያናችን ዲያቆናት አሁን እየሰሙ የሚሆኑ ይሆናሉ። ወደ 10 የሚሆኑ ዲያቆናት አሉ። እነዚህ ያስጀምረናቸው እንትን የሚሉ ስለዚህ ለነሱ scholarship ለመስጠት እቅድ አለን። ግማሽ 50% ከፍለን እንዲማሩ ዋናው ፍላጎት እንዲኖራቸው እንነግራቸዋለን። ወደ ክህነት ወደዚህ የምትደርሱ ከሆነ ይህን መማር አለባችሁ ብለን አጥብቀን ነግረን ግማሹን እኛ እንከፍልላቸዋለን እንላቸዋለን። ሙሉ መክፈል እንችል ነበረ። ምንም ቀላል ነገር ነው፣ ብዙ አይደለም። ግን እነሱ ትንሽ ገንዘብ ካላወጡበት ደግሞ የማይከታተሉት ከሆነም ደግሞ ሌላ ችግር ነው። ፍላጎት ካላቸው እንግዲህ የተወሰነውን እነሱ መክፈል አለባቸው እንላለን። ሌሎቹም አብያተ ክርስቲያናትና ሌሎቹም እንደዚህ ብታደርጉ ለአገልጋዮች፣ ለሰንበት ትምህርት ቤቶች፣ ቤተክርስቲያን ቅድስት ቤተክርስቲያን የሚያገለግሉ ያለ የበለጠ ከዚህ በላይ ቤተክርስቲያኗን እንዲያገለግሉ scholarship እየሰጣችሁ እንደዛ ብታደርጉት በጣም ትንሽ ነገር ነው ለቤተክርስቲያኗ። ለአንድ 5 6 ወጣቶች አንድ 600 አንድ 500 600 ብታወጣ ቅድስት ቤተክርስቲያን አትጎዳም፣ ትጠቀማለችና ለአንድ ኮርስ። እሺ፣ ወደ ሊቀ ስዩማን እንግዲህ ጊዜ ስለሌለን ወደ ሊቀ ስዩማን መልሳችኋለሁ። መምህር እግዚአብሔር ይስጥልን።
መጋቢ ሐዲስ እንዴት ዋሉ? ጥሩ ነው። እንግዲህ ምናልባት እሳቸው ወይ ከመስመር ወጥተው ይሆናል። ሊቀ ሕሩያን ቅድም ያልከው ነገር በጣም መሰረታዊ ጉዳይ ነው። አንድ ለአድማጮች share ለማድረግ የምፈልገው ነገር ምንድን ነው? ግዕዝ መማር ወይም ማወቅ ማለት ከሃይማኖት ጋር ማያያዝ ማለት አይደለም። ግዕዝን ማወቅ ክርስቲያን መሆን ማለት አይደለም።
በእርግጥ እኛ ክርስቲያኖች የሃይማኖታችን መሰረታዊ የሆኑ ነገሮች የተጻፉት በግዕዝ ቋንቋ ነው እና ለኛ ማወቁ ለክርስቲያኖች ማወቁ በጣም ጠቃሚ ነው። ግን አለመታደል ሆኖ ነው እንጂ የኢትዮጵያ የመጀመሪያ ቋንቋ ግዕዝ ነው። የራሳችንን እየጣልን እየተውን ሌሎች ነገሮች እየፈጠርን ዋና ዋናውን ነገር እየተውን ነው እዚህ የደረስነውና አንድ አባት አሁን share ማድረግ የፈለኩት ለአድማጮች በዚህ በማህበራዊ ሚዲያ እየተላለፈ ያለ አንድ መልእክት አለ ለኔም የደረሰኝ። ድሬዳዋ የሚኖሩ አንድ የእስልምና እምነት ተከታይ ሼህ ስለ ከግዕዝ ጋራ ወይም ግዕዝን ስለማወቃቸው ያካፈሉት ነገር አለ እና ምን ይላሉ? ግዕዝን ማወቅ ሀገርን ማወቅ ነው ያሉት። እንግዲህ እኚህ ሼክ ናቸው፣ ክርስቲያን አይደሉም፣ ኢትዮጵያዊ ናቸው እንጂ ክርስትና እምነት ተከታይ አይደሉም፣ የእስልምና እምነት ተከታይ ናቸው። እሳቸው ግዕዝን በልጅነታቸው ተምረው ያውቃሉ፣ በተወሰነ ደረጃ ያውቃሉና ግዕዝን ማወቅ ሀገርን ማወቅ ነው፣ ግዕዝ የዓለም ቅርሳችን ነው፣ የግዕዝን ቋንቋ ሁሉም ኢትዮጵያዊ ቢያውቀው መልካም ነው ብለው በማህበራዊ ሚዲያ interview ተደርገው ሐሳብ ሰጥተውበታል። ስለዚህ የኢትዮጵያ መጀመሪያ ቋንቋ ነው ግዕዝ ቋንቋችን የኛ እንደሆነ በሌሎች ሀገሮች በአውሮፓም በአሜሪካም የግዕዝ ቋንቋ በዩኒቨርሲቲ ደረጃ ይሰጣል። እኛ ግን የራሳችን ስለሆነ ትተነው የቤተክርስቲያን መገልገያ ብቻ ሆኖ ያም ቢሆን በአጥጋቢ ሁኔታ አይደለም። የቤተክርስቲያን አገልጋዮች ሳይቀር እየተቸገሩ ወደ ራሳችን በኋላ ወደ መጡት ቋንቋዎች እየተተረጎመ ሁሉ ነገር እንትን እያለ ነውና የግዕዝ ቋንቋ መሰረታዊ ቋንቋችን ስለሆነ ልንማረው፣ ልናቀው፣ ልንናገረው፣ ልንግባባበት ይገባል። በተለይ በተለይ ደግሞ የቤተክርስቲያን አገልጋዮች። አመሰግናለሁ።
በጣም ጥሩ ነው ሊቀ ስዩማን። በግዕዝ ዙሪያ አንድ ነገር አሁን ባለፈው በኢትዮጵያ ሁለት ወጣቶች ወንድሞች አንዱ interview ያደርጋል፣ ሌላው interview እየተደረገ ሳይ በግዕዝ ነው። በግዕዝ interview ያደርጋል፣ በግዕዝ ይመልሳል። በመቀሌ ዩኒቨርሲቲ ያሉ ይመስለኛልና በጣም ነው የገረመኝ እንዴት አቀላጥፈው እንደሚናገሩት ግዕዙ ምናምኑና በዛ ብዙ ጥረት እየተደረገ ነው። በዚህም ጥረት ይደረግ። እንግዲህ 703-606-1976 ትደውሉልናላችሁ። ወደ መምህር መላኩ እናስተላልፋችኋለን። መምህር መላኩ የምታውቁት ስልኩ ደግሞ ወደዛ በቀጥታ ወደሱ መደወል ትችላላችሁ። 703-606-1976። በቅርቡ እንግዲህ ኮርሱ ይጀመራል። ያለውን information በደንብ ያብራራላችኋል። ወደሱ ትሄዳላችሁ።
ደቂቀ ሰላም